ይወልታል ብሎ ያስባል።
በቱርኮች ራት ተጋብዛ አብረሃቸው አምሽተሃል አላመሸህም?
አንድ ቆንስል እራት መጋበዙ ጥፋት ነው።
አድማጮቻችን መሰንበቻን እያደመጣችሁ ነው። ኤፍኤም አዲስ 97.1 ላይ ተወዳጁ ቲያትር ወደ መድረክ ተመልሷል። የቴዎድሮስ ራዕይ ቲያትር ወደ መድረክ ሲመለስ አዳዲስ ተዋናዮችም ሁላ ተሳትፈውበታል። በተለይ ደግሞ በፊልም ስራዎቹ እናውቀዋለን። አሁን ወደ መድረክም እየመጣ ነው። አማኑኤል አማን ወደ መድረክ ዳግም ተመልሷል ከቴዎድሮስ ራዕይ ቲያትር ጋር። አሁን ላይ የኮከቡ ሰው ቲያትር ላይ በብቃት ይተውናል። የቴዎድሮስ ራዕይ ቲያትር ላይም ደግሞ አሁን መጥቷልና ስለ ቲያትሩም እያወራናችሁ እንቆያለን ብለናችኋል። መድረክ ላይ ከመግባቱ በፊት አግኝተነዋል። አማንን እናወራዋለን። እንደምን አለ?
ጤና ይስጥልኝ።
ፍርሃት ፍርሃት የተሰማ ነው። መድረክ አሁን ልትጀምሩ ስትል ነው የመጣሁትና ምን የተሰማ ነው? ልብህ ይመታል?
አይ ደህና ነኝ ተመስገን።
አይ ምን አይነት ስሜት አለው ይላሉ። ትንሽ ፍርሃት አለው ይባላልና
እንዴ በጣም ያስፈራል። ህዝብ ስለሆነ ያው ቀጥታ ስለሆነ ብዙ ነገር ሊገጥም ይችላል። ግን እኔ ብዙ ጊዜ የምፈራው ገና script ኡን ስቀበል ነው። ችሏለሁ አልችለውም። ከዛ በኋላ እንግዲህ ከእግዚአብሔር ጋር አዘጋጆቹን በደንብ እያዳመጥኩኝ በደንብ ነው የምሰራው። ከዛ እዚህ ስመጣ ግን ይሄ የተጋነነ ጭንቀት የለብኝ።
ጤናማ አይነት ፍርሃት።
ጤናማ አይነት ፍርሃት።
አሁን ቲያትር ላይ ስትመጣ ሁለተኛ ነው ካልተሳሳትኩኝ አይደለ? የኮከቡ ሰው ቲያትር በጣም ቆንጆ ቲያትር ነው። እዛ ላይ ትተውናለህ። ፊልም ላይ ነው በብዛት የምናውቅህ። እንዴት ተቀበለህ የቲያትር አድባሩ?
በጣም ደስ የሚል ነው። መቼም እኔ እንግዲህ ከእድሌ ውጪ ምንም የለኝም። እግዚአብሔር ይመስገን እያመጣ ይሰካኛል። ይሄ ነው ይሄ ነው ያለው ለኔ ያለው መልካም መልካሙ ላይ ይሾመኛል። እንግዲህ መታደል ነው። በጣም ደስተኛ ነኝ የእውነት። እኔ ቲያትር አይቼ ነው ወደዚህ ሙያ የመጣሁት። ብዙ አሳልፍ ያለው ቲያትር ላይም ትምህርት ቤትም ራክማኖቭም ተምረናል። ደስ የሚል group ነበር። እንደውም ያኔ ነበር ደስ የሚለው ቲያትር። የእውነት መንገዱ ነው ደስ የሚለው። አሁን ለአዳዲስ ልጆችም መንገዱ ነው ደስ የሚለው። ትዝታው፣ ድካሙ፣ ልፋቱ አሁንማ በቃ እያሳየን እኮ ነው። ሩጫው ግን በጣም ደስ ይላል።
ወደ አለፍና ቁም ነው የምልህ አንተ። እንዴት ነው ተመቸ?
ምኑ ጌታ?
የካሳ ግቢ ተመቸህ ሆይ?
እኔን ነው?
እኔን አትናገር።
የቴዎድሮስ ራዕይ ቲያትር ስሙም ትልቅ ነው፣ ስራውም ትልቅ ነው። ጌትነት እንየው አለ እዚህ ቲያትር ላይ ስሙ የሚነሳ። ይህንን ቲያትር በትውልድ ቅብብሎሽ አሁን ለመተወን አንተ ላይ ደርሷል። ምን ስሜት አለ ቲያትሩ ካለው ትልቅ ክብደት አንጻር?
እውነት ለመናገር በጣም ነው እግዚአብሔርን ማመሰግነው አሁንም በድጋሚና ተስፋዬንም በጣም ነው ማመሰግነው ለዚህ cast ስላደረገኝ። ከጌትነት ጋር መስራት በጣም መታደል ነው። ኢትዮጵያ ውስጥ አሉ ከሚባሉት ውስጥ ግንባር ቀደሙ ላይ የምትመድበው ነውና በጣም እድለኝነት ይሰማኛል። ከዚህ በፊት ደግሞ ለሚባለው እንግዲህ አሁን እርግጠኛ ነኝ ከኔ በፊት ሽመልስ ነው የተጫወተው፣ ሽመልስ አበራ። ሽመልስ አበራ ደግሞ ያው ቲያትር ላይ ቁንጮ የምትለው ሰው ነው። ፈርቻለሁ። እሱን የሰራው ሲባል ማስጠበቅ አለብህ። እንግዲህ ክብሩን ማስጠበቅ አለብህ። ቀላል ነገር አይደለም። ለምን እሱ ምን እንደሚሰራ ይታወቃልና ስትረከብ ደግሞ ቢያንስ የሆነ ነገር ማድረግ አለብህ። ለዛ እንግዲህ እሞክራለሁ። የሽሜን ያህልም ባይሆን እንግዲህ ከእግዚአብሔር ጋር ጥሩ ነገር እንሰራለን ብዬ አስባለሁ።
የምንጠይቅህም በቅጡ እየሰማ በቅጡ ከመለስ እኔው ራሴ ነኝ ከሸኝ ጋር ስንቅን ሰጥቼ የምሸኝ። አንተ ብቻ ስለ እቴጌ መነንም ሆነ ስለ ራስ አሊ ስለ ሌሎችም መኳንንት ሐሳብ የምታውቀውንም የሰማሁንም ቢሆን አንድም ሳታስቀር እንድትነግረን።
መጀመሪያ ስለ ቲያትሩ ወደ እኔ ሲመጣ በጣም ነው ደስ ያለኝ። የኢትዮጵያ ችግር ያሳዝናል። 160 ዓመት አንድ አይነት ነገር ላይ እየዳከርን ያለ ነውና የኪነ ጥበብ ሰው ይቀድማል የሚባለው ይሄ ነው። በቃ ቀድሞ ያያል እና አሁንም ሊሸፈን ያልቻለ ችግር ቴዎድሮስ ራዕይ ላይ 160 ዓመት በፊት ያኔ የነበረው ነውና ጌትነት መንገድ ጠቋሚ ነው። ኪነ ጥበቡ ላይ ሰው ቢያተኩር ጥበብም ስለሆነ በነፃ በጸጋ የሚሰጥ መሪነት አለ፣ ቀድሞ የማየት አለና ይሄን ነገር ቀድሞ ተናግሮታል። እንግዲህ 10 ዓመት በፊት ዛሬ ያለውን ችግር ነው የምናይበትና ይሄን ችግር ጠቋሚ በመሆኔ በጣም ደስ ይለኛል፣ የዚህ አካል በመሆኔ ማለት ነው።
ፊልም ላይ ስናይሃለን እንዴት ነው ጭልጥ እያልክ ነው የሚሉ ሰዎች ስለሰማው ነው።
እኔ እንትን በቁጠባ አምናለሁ። ሁሉም ጋር መለቀቅ ልክ ነው ብዬ አላስብም። እና ደግሞ ትኩረት ሰጥተህ ስትሰራ ነው ጥሩ። ፊልም ለሚለው አሁን ቴሌቪዥን ድራማ እረኛ ያለ ቲያትሩ ላይ ነው አሁን ስሜቴ ያለው። ፊልም ደግሞ ባለውለታዬ ነው፣ ትልቅ ነው፣ ከህዝብ ያስተዋወቀኝ ነው። በጣም ነው ማከብረው። ትልቅ ጥበብ ነው፣ ከዚህኛው ባልተናነሰ ቲያትር እናቱም አባቱ ብትሆንም፣ ስለዚህ እሰራለሁ። ጥሩ ነገር ሲገኝ ወደ እኔ የኔ ሲሆን እሰራለሁ፣ አያልፈኝም እኮ።
ጠብቁኝ ነው። በጣም አመሰግናለሁ። መልካም እድል እንዲገጥማችሁ እንመኛለን። በዚህ ቲያትር ደግሞ የተለየ ያንተን ብቃት የሌሎቹንም የምናይበት እንደሚሆን ተስፋ አድርጋለሁ። እንደው ትንሽ ከ dialogue ኡ የምትልልን ይኖር ይሆን? ከወደድከው ማለት ነው፣ ፍቃድ ከሆነ።
እንደ ወሬ ነው ማወራለን። መወዳት part አለችና ካሳ ወደ ጦር ሲገፋን መጨረሻ ላይ ልንሄድ ስንል ገብርዬ ለካሳ ያለው ታማኝነት አለና ለአንተ ያለኝን ታማኝ ታውቃለህ ካሳ፣ ለአንተ ያለኝን ታማኝነት ከማህተቤ ጋር እንደቋጠርሁ ይለዋል። እምባ ይመጣል እንደዛ ሲለው እና የእውነት ነው። በቃ በቃ ተወኛ።
አመሰግናለሁ በጣም።
እግዚአብሔር ያክብር።
ያው ገጽታ ላይም ስለሚናገር በጣም አመሰግናለሁ። መልካም እድል።
እሺ፣ እጅግ አመሰግናለሁ።
ባህር አቋርጦ የመጣ ጠላቴን ለመቋቋም እንድችል የባህር ጦር ሰራዊት ማደራጀት አስቤያለሁና አግዙኝ ማለት ነውር ነው?
እንደምን አለ ሱሬ?
ጤና ይስጥልን። በጣም አመሰግናለሁ። እሺ።
ቅድም አማንን ሳወራው ፍርሃት አለው ስለው አይ እኔ ፍርሃት የሚጀምረው script ስቀበል ነው፣ ከዛ በኋላ ይጠፋል አለ። አሁን አንተ ላይ ደግሞ ስመለከት የተወሰነ ፍርሃት አለ አይደለ? ልትጀምሩ ስለሆነ።
አዎ፣ ምንጊዜም በተደጋጋሚ ብትሰራውም ቲያትሩን ፍርሃት አይለቅህም። ፍርሃት አለ ለአንዴ እስክትጀምረው ማለት ነው። ከጀመርከው በኋላ ነው ፍርሃት የሚጠፋው። እስክትጀምረው ግን በጣም ይጨንቃል። ተመልካች ይመጣል። እንዴት ነው ተመልካች የሚደሰተው? ያስጨንቀሃል ምናምን፣ እንዴት ነው የምንጀምረው ምናምን ያስጨንቀሃል እና ፍርሃት አለ።
አንድ የተከበረች ሀገር እንድትኖረን አንድ ልብ አንድ ሐሳብ ሆነን ሀገራችንን እናጥና።
ይሄ ቲያትር ላንተ ትርጉሙ እንዴት ያለ ነው? በተደጋጋሚ ሰርተኸዋል። አሁን በጣም የተዋሃደ ሁላ ነው የሚመስለኝና ምን ትርጉም አለው አሁን በዚህ ጊዜ በዚህ ወቅት ላይ ደግሞ ዳግም ወደ መድረክ መምጣቱ?
በጣም የሚገርም ነገር ባለፉት ጊዜያትም ለአንድ ለሁለት ዓመት ያህል ቲያትሩ ይታይ ነበርና ባልታሰበው ሁኔታ ነው የተቋረጠውና የተቋረጠበት መንገድ እንኳ አልገባንም ነበር። በጣም ብዙ ተመልካች ለማየት ይጠይቃልና በአጋጣሚ ከላይ የመጣ ትዕዛዝ ነው ተብሎ ነው የተቋረጠውና ባለፈው ስርዓት ማለት ነው። አሁን ላይ ሲታሰብ እጅግ አስፈላጊው ወቅት ደግሞ አሁን ነው የቴዎድሮስ ራዕይ ቲያትር።
መፋቀር በአንድ ያኖራል፣ አንድ ያደርጋል። አንድነት ውበት ነው፣ ኩራት ነው፣ ኃይል ነው ማለቱ ምንድን ነው ክፋቱ?
በነገራችን ላይ ንጉስ ሆኜ አፄ ቴዎድሮስን ባህሪ ተላብሼ ልጫወት እንጂ እኔ አስተሳሰባቸው ነው የሚገዛኝ። እንዴት አይነት አገርን አንድ ለማድረግ ለ70 ዓመታት ያህል በየመሳፍንቱ ተከፋፍላ የኖረችን አገር በአንድ ማዕከላዊ መንግስት ለማስተዳደር መጣራቸው ይሄ አስተሳሰብ ለኔ ንጉስ ነው ብዬ አስባለሁ። ቅዳሜ ቋሚ ፕሮግራም አለው። ቅዳሜ ከ11 ሰዓት ጀምሮ በብሔራዊ ቲያትር ማንኛውም ሰው መጥቶ ከነ ቤተሰቡ ቢያየው ብዙ ነገር ያተርፍበታል ብዬ አስባለሁና እንዳያመልጣችሁ።
ካሳን ለሚያህል ጀግና አንድ ብልት ስጋ ስድብ መላክ ሳያንሳችሁ ስድቡን በማን ይሰዱልናል? በሌላ ስድብ አሸክሙ። እንዲያው እኮ ብታየው።
የመጨረሻ መስከረም አበራን እናውራታለን። ተዋበችን በጣም የመጨረሻው ሰዓት ላይ ነው የምንገኘው። አንድ ሁለት ደቂቃ ብቻ ነው እንድታወሪ የምንፈቅደው፣ ምክንያቱም አሁን ወደ መድረክ ልትገቢ ነው። ምን እየተሰማሽ ነው? አሁን ልብሽ ይመታል። ተዋበችን ሆነሽ ነው የምትጫወቺው። ቴዎድሮስ ራዕይ ትልቅ ቲያትር ነው እና አመታትን ያስቆጠረ ቲያትር አሁን ዳግም ተመልሷል። እንዴት ያለ ስሜት አለሽ መስኪ?
በቃ የብዙ ሰው ቲያትር መስራት nervous ያደርጋል በደንብ በጣም ማለት ነው። እና አሁን ብቻዬን ልዘጋጅ አትልም። የሆነ ሰው መጉደል ያንተ መጉደል ነው። ያለ ህዝብ ንጉስ ንጉስ መሆን አይችልም ይላል ጌትነት። ስለዚህ የሁላችንም አሪፍ መሆን ነው ቲያትሩን ጥሩ የሚያደርገውና መጨረሻ ሰዓት ላይ የሚሰማው nervous መሆን በቃ እስክትገባ አትረጋጋ። ምንም ጨርሰህ እንኳን ቢሆን ጎደለህ ነገር ያለ ነው የሚመስልህና አጋጣሚ እኔ ደግሞ ጉሮሮዬን ታመምኩኝ እና ህመምም አለ አንድ ላይ እንደምታየው ግሉኮስ አለ አጠገቤ ምናምን ምናምን እና ትንሽ nervous መሆን መጨነቅ፣ ይሄ ውስጤ አሁን ወበቅ ስሜት ነው የሚሰማው።
ይሄ ቲያትር አሁን ቅዳሜ ቅዳሜ ይታያል። ተመልካቾችን ጋብዢ። ይሄን ብቻ ነው ልልሽ የምችለው።
ጥሩ ቲያትር ነው። ሁሉም ሰው መጥቶ ሁሉም ኢትዮጵያዊ የሆነ ሰው መጥቶ ሊያየው የሚገባ ቲያትር ነው። ለመላው ኢትዮጵያ ህዝብ ቲያትራችንን መጥቶ እንዲመለከት በደንብ ስለተለፋበት ደግሞ ጋብዛለሁ።
በጣም ጥሩ መስኪ፣ መልካም እድል። እንመጣለን፣ እናይሻለን።
አመሰግናለሁ ሰው እናንተንም። እሺ።
በጣም ጥሩ መሰንበቻችን ይቀጥላል። አድማጮቻችን አብራችሁ ነው።